ተመልካቾቻችን፣ እንደምን አድራችኋል? በዛሬው ፋና ዘጠናችን በቀላሉ ቁርሳችንን እንዴት ማዘጋጀት እንችላለን የሚለውን ልንነግራችሁ፣ ልናስቃኛችሁ በሃርመኒ ሆቴል kitchen ውስጥ ተገኝተናል። እንግዲህ ቁርሱን የምትሰራልን ሼፍ መሰረት ናት። Poached egg በቀላሉ እንዴት መስራት እንችላለን፣ መጠቀም እንችላለን የሚለውን ደግሞ ታሳየናለች። እንከታተላት።
ለተመልካቾቼ የማሳየው ቁርስ poached egg ይባላል። በቀላሉ ቁርሳችንን በልተን ወደምንፈልገው ቦታ የምንሄደው ሲሆን እሱንም ማዘጋጀት የምንችለው መጥበሻ ውሃ ጥደን መጥበሻ ላይ ውሃ እናፈላለን። Slice ዳቦ እናዘጋጃለን። በእንደዚህ አይነት መልኩ እናዘጋጃለን። ይሄኛው ለምን ከፍቶ ለምንድን ነው? Egg ዋ እዚች ላይ ታርፋለች። እንቁላሉን ጥሬ እንቁላል ነው የምናዘጋጀው። Vinegar እናዘጋጃለን። ዘይት እናዘጋጃለን። Poached egg ስንሰራ hard እና soft የሚባል አለ። Soft ሲሆን እንቁላሉ በጣም ሳይበስል ሲሆን፣ hard ደግሞ የሚሆነው ጠንከር ብሎ ኮምተር ያለ ሲሆን ነው። እና አሁን ስራውን እንጀምራለን። ከዛ vinegar ውሃው ከፈላ በኋላ vinegar ኡን እዚህ ላይ ውሃው ላይ ጠብ እናደርጋለን። ከዛ ዘይት እናደርጋለን። ከዛ በኋላ እዛ በመቀጠል እንቁላላችንን እንደዚህ እንሰብርና ቀስ ብለን አስኳሏ እንዳትፈርስ ቁጭ እናደርጋለን። እችንም እንደዚች እናደርግና እንደዚህ ቁጭ እናደርጋለን። ከዛ ይሄ ወደዛ ወደዚህ እንዳይበታተንብን እንደዚህ እንደዚህ እያደረግን ነው የምናበስለው። ወደዚህ ሰብሰብ ሰብሰብ እያደረግን እናበስላለን፣ እያደረግን እናበስለዋለን። እቺ መፍረስ የለባትም egg ዋ፣ እያደረግን እናበስላለን። እንግዳ በሚፈልገው መልኩ table ላይ አለ ማንኛውም ነገር፣ ጨው አለ፣ ቆንዶ በርበሬ አለ። የሚፈልግ የማይፈልግ ስለሚኖር እሱን እዛ ላይ ነው የሚጠቀመው። Poached egg ላይ ምንም ነገር መጠቀም አትችይም፣ ምክንያቱም አይወስደውም፣ እንትኑን ጨውን አይወስደውም። ለአንድ ሰው መመገብ ከፈለገ ይሄ በቂ ነው። ስለዚህ እችን እንዲች እናደርግና አዎ በስሏል። ይሄ መፍረስ የለበትም። እችን እንደዚች እናወጣና እንደዚች እናስቀምጣታለን። እንዲህ ነው የሚወጣው። በእንደዚህ አይነት መልኩ እናወጣና plate ኣችንን እናዘጋጃለን። ለአንድ ሰው ነው የሰራነው። ለአንድ ሰው ሁለት እንቁላል በቂ ነው በእኛ። ያ ሰው ግን በሶስት እንቁላል ይሁንልኝ፣ በሁለት እንቁላል ይሁንልኝ፣ በአራትም እንቁላል ይሁንልኝ ሊል ይችላል። ያንን በእንደዚሁ አይነት ነው የምናወጣለት እና ዳቦ ግን በአንዱ ላይ ነው የምንደራርብለት። እሱ ግን ዳቦ toast ሆኖ ይቅረብልኝ ካለ ዳቧችንን toast አድርገን እናቀርብለታለን። ዳቦ ጭማሪ ሲፈልግ።
ተመልካቾቻችን፣ እንግዲህ poached egg እንዴት ይሰራል በቀላሉ የሚለውን ሼፍ መሰረት በዚህ መልኩ ሰርታልናለች። ሼፍ መሰረትን በጣም እናመሰግናለን። እናንተም በዚህ መልኩ በጥቂት ደቂቃ ውስጥ ቁርሳችሁን በዚህ መልኩ አዘጋጅታችሁ መመገብ ትችላላችሁ። መልካም ቀን ይሁንላችሁ።